ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃ አይለያችሁ ያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን ጥናታዊ ጽሁፎቻቸውን ነውና ለዛሬም እጅግ በጣም የሚያጓጓ ያው ተከታታይ የጥናታዊ ጽሁፍ ወደ እናንተ ይዤላችሁ እየቀረብኩ ነበር። ኡማውን የታደገ ድል በሚል ርዕስ ዛሬ ክፍል 8ቱንና የመጨረሻውን ወደ እናንተ አምጥቼላችኋለሁ። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በትህትና በአክብሮት እየጋበዝኩኝ፣ አዳዲስ የቀልብ ዶክተር ቤተሰቦች ካላችሁ እንኳን ደህና መጣችሁ። ቻናላችንን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። ይህንን ጠቃሚ የሆነ ድልን የተላበሰ ኡማውን የታደገ ጽሁፍ share በማድረግ እንዲሁም ደግሞ ለሌሎች ለኡማ እንዲዳረስ የበኩላችሁን ተወጡ። ባረከላሁ ፊኩም። ወደ ዛሬ ትምህርት እናምራ። ኡማውን የታደገ ድል። አላሁ አክበር። ይሄ ጥናት እያንዳንዳችሁን ያነቃል። ያ ኡማህ ንቁ፣ ንቁ፣ ንቁ። አልሐምዱሊላህ፣ ክብር ምስጋና ለአርሹ ጌታ ይሁን። እርሱ እኛን በዚህች ውጥንቅጧ በወጣችበት ዓለም ውስጥ የሰጠንን የውስጥ እርጋታና ደስታ ቢያውቁ ኖሮ ሁሉም ሙስሊም ሆነው ወደ ቀልብ ዶክተር ወደ አፊያው መንደር ባቀኑ ነበር። አልሐምዱሊላህ፣ በዚህም ስራ ላይ ሳለን ከራሳችን ከማንነታችን በላይ ዓላማን ተሸክመን ኡማውን ለማገልገል እነሆ ደፋ ቀና እንላለን። ካልተረዱን የተረዱን ብዙ ናቸው። ከጎናችን ካልቆሙት ከጎናችን የቆመው ሀያል ነው። እነሆ ዛሬም ነገም የሸይጣንን አምባሳደራት በጌታችን በአላህ ስም አንበረከክን። ሙስሊም መስለው ሙስሊሙን ሞራል የሚመቱ፣ ጓደኛ መስለው ጓደኞቻቸው ላይ የሚያሴሩ፣ ጎረቤት መስሎ ጎረቤቱን መርዝ የሚያበላ፣ ጥሩ ተናጋሪ መስለው ውስጣቸው ሸር ያዘሉ፣ የሰው ልጅ እንደ እባብ በመንደፍ እርካታን የሚያገኙ የሸይጣን ባለሟሎች በዚሁ ትግል ሽንፈታቸውን እንደ መራር ጽዋ የሚጎነጩ ይሆናሉ። እወቁ፣ እኛ ሙስሊሞች ነን። አንተ ወይም አንቺ ምንም መሆን ትችያለሽ ወይም ትችላለህ። እስልምናን ብትከተሉ እንደኛ ብትሰልሙ ኸይር ነው። ግና የማንም ተከታይ መሆን የእኛን ሕክምና አያሳጣም። አላህ ነውና አዳኙ። ለሰው ዘር በሙሉ የተላከውን ነቢይ ዓላማ አንግበን እነሆ ለሰው ዘር በሙሉ ጎሳ፣ እምነት፣ ፖለቲካ አስተያየት፣ የእምነት አንጃ መለያየት፣ ቀይ ነጭ መሆን ከሕክምናው ሊያርቅ አይገባም። ግና ግና ሁሉም ሊያውቀው የሚገባው የምናክመው በቁርአን በዱዓና በዚክር መሆኑን ልብ ሊሉ ይገባል። አላህም ባለሙሉ አፊያ ሰጪ ነውና ብለን እናምናለንና በዚያም እርሶ ችግር ሊኖርቦት አይገባም። ክፍል 8። ልብ በል፣ ይህቺ ሴት አውጪ አልተባለችም። ግና ካላዋጣሁ ሞቼ ይገኛለሁ ያለች አኼራዋ ላይ በጀነት ቤት ያስገነባች የዘመናችን ድንቅ እህታችን ናት። ይኸው ዓላማዋ ተሳካ። የእርሷ ቤተሰብ ጋር በቀጥታ የሄደው ኡስታዝ አቡ ፈርሃንና ኡስታዝ ሂዝቦላህ ነበሩ። ቤተሰቧ በዚያኑ ቀን ሸሃዳን ተቀበሉ። ወራትን እንዳላመላለሱን ሱብሃናላህ። የአላህ ባሮች ሚስጥር። እነኚህ ሰዎች በዚያኑ ቀን ሸሃዳን ያሉበትን ሚስጥር አላህ ይወቀው። ቀኑን ተዳክመን በያለንበት እየተነጣጠልን በየመንገዱ ሰገድን። ምሽት ላይ ተገናኘን። ከ12 ሰዓት ጀምሮ ሁሉም በተቀጣጠርንበት ቦታ ላይ መሰባሰብ ጀመርን። 2 ሰዓት ላይ ከምሽቱ የመጣ ሰው ነበር። 4 ሰዓትም የተቀላቀለን ሰው ነበር። በዚያ ሰዓት ሰፊ ዳዕዋ ለብዙሃኑ በኡስታዝ አቡ ፈርሃንና ኡስታዝ ሂዝበላህ ከተደረገ በኋላ እነርሱን ሸኘን። ጊዜያቸውን መሰዋዕት አድርገው ዓላማትን አቋርጠው መጥተዋልና አልሐምዱሊላህ። የናፈቁትን ሀገራቸውን በዚሁም አጋጣሚ በማግኘታቸው ድላቸው መሆኑንም ነገሩን። እኛም ተሰባስበን በንጋታው ወደየቀያችን እንደምንመለስ ቃል ተግባብተን ሳለ ምሽቱ ያልተጠበቀውን ጩኸት ይዞ ብቅ አለ። በከተማዋ ውስጥ እሳት አደጋ የተነሳ ይመስል ነበር። በዚያ ከተማ ላይ ሰዎች ይጮሃሉ፣ ድረሱልን፣ ተቃጠልን እያሉ። እነሆ በውስጦቻቸው ያሉ ሸይጣናት የጨለማን መንገስ ተከትሎ ካልወጣን ሲሉ ምድሪቱ ራደች። እኛ ለራሳችን እስክንፈራ ድረስ ኢብሊስ በእሳት እንደተቀጣጠለ ሰው በየቤቱ ይጮህ ነበር። አላህም በኢብሊስ ላይ ድልን አጎናጸፈን። ይህ ጩኸት በረከተ። እስከ ሌሊቱ 6 ሰዓት ድረስ ከተማዋ ውስጥ ረብሻ ያለ ይመስል ነበር። በአካባቢው ፖሊሶች እኛ ዘንድ ተልከው መጥተው ባለንበት ቦታ ላይ በቁጥጥር ስር አዋሉን። እኛስ በውስጣችን ያለውን ደስታ እንዴት ያማረ ነበር። በዚያ ሰዓት ወንድማችን አቡ ፋይሰል ልብ የሚነኩ የሶሃባ ታሪኮችን እየነገረ አጀገነን። የእኛን መሳቅ መጫወት የሰሙ የፖሊስ አካሎች ሳይቀሩ ተቀላቀሉን። በሶሃቦች ታሪክ ሲመሰጡም ሲያለቅሱም ነበር። አንደኛው መርማሪ ወደ እኔ ጠጋ ብሎ ምንድነው ግን ጥቅማችሁ? ማን ነው ግን የላካችሁ? ሲል ጠየቀኝ። ለዚህ እኔ ብቻ አይደለሁም መልስ የምሰጥ ብዬ ለጀማዓው ጠየቅኩ። እናንተ የአላህ ባሮች ሆይ ግን ምንድነው ጥቅማችሁ? ማን የላካችሁ? ስላቸው ሁሉም በአንድነት ጥቅማችን ጀነት ነው፣ ጥቅማችን የአላህ ውዴታ ነው፣ የላከንም አላህ ነው፣ የእርሱ ባሮች ነን ሲሉ መለሱ። ልብ በሉ፣ ይህንን ስንል ማንም የተተባተበ አልነበረም። አላህ መልካም ስራውን ይውደድለትና ዶክተር አቡ ፈርሃን በአንድነት ያስተማረን ዓላማ ነው። ሁላችንም በህብረት ሁሌ ጥቅማችን ጀነት ነው፣ ጥቅማችን የአላህ ውዴታ ነው፣ የላከንም አላህ ነው፣ የእርሱ ባሮች ነን እንል ነበርና የሰለጠንበት ነው። አልሐምዱሊላህ። በዚያ ምሽት ተጨማሪ ድል የዚህ መርማሪ መስለም ነበር። አልሐምዱሊላህ አለ ኒዕመት አላህ። እኛም አለን እናንተ ሸይጣናት ወይ ከእንግዲህ ሐቅ መጣችላችሁ፣ የአላህ ባሮች ከየገባችሁበት ሊያወጧችሁ ተቃረቡ። ሐቅም በመጣ ሰዓት ውሸት ምንጊዜም ወዳቂ ናትና ወራትን የተዘጉ መስጅዶችን አስከፍተን አዛኖች ሰምተው በፖሊሶች በክብር ተሸኝተን ተመለስን። ስራችን ግልጽ ነው። ኢስላምን ማንገስ ነው። ኢስላም ከማንነታችን በላይ ነው። ኢስላም ይነግሳል፣ ኢስላምም ነግሷል። ትክክለኛ ሙስሊም የምናፈራበት አጋጣሚ ነውና በአላህ አምነናል ያሉትን ኮትኩተን ከደካሞች ውስጥ ጀግኖችን አኑረን ቦታው ላይ ፈጽሞ ሙሽሪኮችን እንዲዋጉ አካላትን አቋቁመን ከምናገኘው ከወራዊ ደሞዛችን ላይ እርዳታዎችን እያደረግን አጀገናቸው። አላህም ስራችንን ይቀበለን ያ ረህማን። አላሁ አክበር፣ አላሁ አክበር። ይህ ጥናታዊ ጽሑፍ ተጠናቀቀ። ኡማውን ያነቃል። እጅግ በጣም አስተማሪ የሆነ ጥናት ነውና ኡስታዞቻችን እንኳን ለዚህ ድል አበቃችሁ ለማለት እንወዳለን። አላህ ይጠብቃችሁ። ለኡማው መስዋዕትነትን እንደከፈላችሁ አላህ ሱብሓነሁ ወተዓላ ውድ የሆነዋን ጀነትን ለእናንተም በስጦታ መልኩ ይወፍቃችሁ። ባረከላሁ ፊኩም። ውድ አድማጮቻችን በሌላ ጥናታዊ ጽሑፍ እስክንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።